Hi፣ ሰላም ሰላም ለእናንተ ይሁን። እኔ ሰላም ነኝ። እንዴት ናችሁ እናንተ? ሁሉ ሰላም ነው? እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ አንዳንድ ነገሮችን ልነግራችሁ መጥቻለሁ። እሱ ምንድነው? እሱ ስለ ኤሌክትሪክ ዝርጋታ ላይ የምንጠቀማቸው material ኦች ምን ምንድን ናቸው? እሱ ለምሳሌ site ላይ እና normal ቤት ላይ የምንጠቀመው የኤሌክትሪክ component or የምንጠቀማቸው material ኦች ምን ምንድን ናቸው እሱ የሚለውን ነገር ዛሬ ዝርዝር አድርጌ የምነግራችሁ ነው የሚሆነው። አብራችሁን ቆዩ። መልካም ቆይታ። ይኸውላችሁ እንደምታዩት እኛ ዝርጋታ ላይ ስንጠቀም normally HPD conduit የሚባል አለ። እያንዳንዳችሁ መጀመሪያ ዝርዝሩ ልንገራችሁና ከዛም በኋላ ላይ ለምን ለምን purpose እንደምንጠቀም እነግራችኋለሁ። አንደኛ site ላይ የምንጠቀመውን አጠቃቀም ነው የምነግራችሁ በመጀመሪያ። ቀጥሎ normal ቤት ላይ፣ ቪላ ቤት ላይ፣ ትላልቅ ቤቶች ላይ የምንጠቀማቸው material ኦች ምን ምንድን ናቸው እሱ የሚለውን ነገር በዝርዝር የምናይ ነው የሚሆነው። አብራችሁን በመጀመሪያ ከ site ላይ ልጀምርላችሁ። Site ላይ የምንጠቀማቸው component ኦች or ዝርጋታ ለምሳሌ site ላይ እንዳልኳችሁ ከዚህ በፊት እንዳልኳችሁ በሁለት አይነት መልክ ነው የሚመደበው። Normal ቤት ላይ እና site ላይ የሚመደበው እንዴት ነው የሚለውን ነገር እነግራችኋለሁ። Site ላይ ሲመደብ በሁለት አይነት መልክ ነው የሚመደበው። አንደኛው layout እና wiring ነው። አንደኛው layout ሲሆን ሁለተኛው wiring ነው። Wiring ማለት የ electrical ኡ የሚሳብበት or wire ኡ የሚሳብበት system ኡ የሚሰራበት ነው wiring ብለን የምንለው። Layout የምንለው ደግሞ የ conduit ቀበራው ነው። ስለዚህ በመጀመሪያ conduit ቀበራው ነው የምንሰራው። እንዳልኳችሁ site ላይ የምንጠቀመው የ conduit አይነት ምን አይነት ነው እሱ ብላችሁ ግር እንዳይላችሁ እሱን የምነግራችሁ ነው የሚሆነው። እሱን የምንጠቀመው conduit ምን አይነት conduit ነው? አንደኛ HPD conduit የሚባል አለ። ሌላው rigid conduit አለ። እንዲሁም flexible conduit አለ። Semi conduit የሚባል አለ። ስለዚህ እነዚህ አይነት conduit ኦች አሉ። Semi conduit ለምንድን ነው የምንጠቀመው? Flexible conduit ለምንድን ነው የምንጠቀመው? HPD conduit ለምንድን ነው የምንጠቀመው? Rigid conduit ለምንድን ነው የምንጠቀመው የሚለውን ነገር እነግራችኋለሁ በዝርዝር። ይኸውላችሁ site ላይ ብዙውን ጊዜ ስንጠቀም የነበረው ከዚህ በፊት ማለት ነው። ከዚህ በፊት ስንጠቀም የነበረው site ላይ rigid conduit ነው። ይሄ rigid conduit አይደለም። እኔ ከዚህ በፊት ስንጠቀም የነበረው ነው የምነግራችሁ። ከዚህ በፊት አሁን ተሻሽሎ የመጣ HPD conduit የሚባል አለ። ስለዚህ ከዚህ በፊት ስንጠቀም የነበረው ምንድነው? እሱ rigid conduit ነው። Rigid conduit ማለት የሚሰበር ነገር ነው። ጠንከር ያለ ነው። ልክ እሱን የምንሰራው normally ዝም ብሎ እንደዚህኛው እንደ HPD አይታዝልንም። ለምሳሌ bend በምንፈልግበት ሰዓት እሱች ላይ bend ማድረግ ስንፈልግ፣ እንደ መታጠፊያ አካባቢ ላይ bend እያደረግን ማድረግ ስንፈልግ ራሱ bend አይሆንም። ምንድነው የምናደርገው? በእሳት እያቃጠልን ውስጡ አሸዋ እያደረግን እሱን እያቃጠልን bend እያደረግን እየሰራ ነው የምንሄደው። የሚሰራው በዛ አይነት መልክ ነው። ምን rigid conduit ብለን የምንለው ጠንካራው ነው። ዋጋውም ወደድ ይላል። በእሱ አይነት መልክ ነው የምንጠቀመው ይሄን rigid conduit። ሌላው HPD conduit ነው። HPD conduit የምንለው ደግሞ በራሱ ምን ያደርጋል ማለት ነው? Flex ያደርጋል ማለትም bend ይሆንልናል። አሁን ለምሳሌ ለእሶች አካባቢ ላይ or እንደዚህ bend አድርጎ ለሚገባ አካባቢ ላይ በራሱ bend እያለ ይሄድልናል ማለት ነው። Bend እየሆነ ይገባልናል። በራሱ እንትን ይላል ማለት ነው። እኛ በቀስታ ቀስ ያደረግን ወደ ታች እየወሰደን እንትን ማድረግ እንችላለን።
ያለውን ነገር በደንብ ተከታተሉት፣ በደንብ ትማሩበታላችሁ። መልካም ቆይታ።
የሚያስቸግረን ነገር አይኖርም። እሱ ተሻሽሎ የመጣ በጣም አሪፍ የሆነ HPD conduit ብለን የምንጠራው ነው። ስለዚህ አሁን ላይ የምንጠቀመው ልክ እንደዚህ አይነት HPD conduit ነው። ስለዚህ site ላይ slab ላይ የምንጠቀመው conduit ለ lighting የምንጠቀመው conduit ምንድን ነው? እሱ HPD conduit ነው። ከዚህ በፊት እንዳልኳችሁ rigid conduit ነበረ። እሱም bend ለማድረግ እያቃጠልን ምን ያደረግን እሳት ያነደን እያቃጠልን አሸዋ ውስጡ ከተን bend እያደረግን ነበር የምንጠቀመው። አሁን እሱ ቀርቶ በ HPD conduit ሙሉ የተሰራ ነው ያለው። ስለዚህ እሱም ጠንካራ ነው በዛ ላይ እንዲሁም ደግሞ በጣም ብዙ ገመዶችንም ማስተላለፍ ይችላል። ያችኛዋ rigid conduit ብለን የምንላት ቀጭንዬ ናት፣ ቀጭንዬ ናት። ከሁለትና ከሶስትና ከአራት ገመድ በላይ አይወስድልንም። ይሄንኛው HPD conduit ብለን የምንለው ግን እስከ 4 እስከ 5 እስከ 7 ድረስ እስከ 8 ገመድ ድረስ በአንድ ላይ ይዞልን የሚሄድ HPD conduit ነው። ስለዚህ በጣም አሪፍ ነገር ነው። እሱን recommend አደርጋችኋለሁ እንድትጠቀሙ። Site ላይ የምንጠቀመው ይሄንኛው ነው። ሌላው ምንድነው? እሱ socket line ላይ ነው። አሁን ከ slab ላይ አልወጣንም or ከፎቅ ላይ አልወጣንም። እሱ ላይ የሚሰራውን ስራ ነው የነገርኳችሁ ያለሁት።
ስለዚህ እሱን የምንጠቀመው ለ socket line ምን አይነት conduit ነው እሱ የሚለውን ነው። አንዳንድ ሰዎች ያው rigid conduit ይጠቀማሉ። Rigid conduit ማለት ያው bend ያደረጉ ለመጠቀም ማለት ነው። አሁን ላይ ግን ደግሞ እሱም ራሱ ተሻሽሎ የመጣ ጉሮሮ conduit የሚባል አለ። ጉሮሮ conduit ማለት በጣም ጠንካራ ነው ልበላችሁ፣ በቃ ጠንካራ ነው፣ የተሻለ ነው፣ አሪፍ የተባለ ነው። ስለዚህ ብዙ ገመዶችን በሶስት ይዞልን የሚሄድ ጉሮሮ conduit የሚባል አለ። ባለ ስንት ባለ ስንት አለ ለምትሉኝ ባለ 19፣ ባለ 16፣ ባለ 20፣ ባለ 25፣ ባለ 32 የሚባል ጉሮሮ conduit አለ። እንዲሁም ደግሞ HVD ም ቅድም እንዳልኳችሁ HVD ም ራሱ ባለ 16፣ ባለ 19፣ ባለ 20፣ ባለ 25 እያለ ይቀጥላል። እንደዚህ አይነት HVD conduit የሚባሉ አሉ። እነሱን አይነት መጠቀም እንችላለን። ግን ብዙውን ጊዜ መጠቀም ያለብን ባለ 20ውን ወይንም ባለ 19ኙን ነው። ስለዚህ slab ላይ የምንጠቀመው ብዙውን ጊዜ ባለ 20ውንና or ባለ 19ኙን እንደዛ አይነት አካባቢ ነው የምንጠቀመው። ምኑን HVD conduit ብለን ያልነው ማለት ነው። ስለዚህ በእንደዚህ አይነት መልክ መጠቀም እንችላለን። ምን ላይ? Slab ላይ ስንሰራ ብቻ። ሌላው መኖሪያ ቤት ላይ ነው። መኖሪያ ቤት ላይ ስንጠቀም ደግሞ የምንጠቀመው conduit ምን አይነት conduit ነው? እሱ ጠንከር ያለውን conduit የቱን እንጠቀም ለሚለው እንዳልኳችሁ ሶስት አራት አይነት conduit አለ ብያችኋለሁ። አንደኛው rigid conduit ነው። ሁለተኛው HVD conduit ነው። ሶስተኛው semi conduit ነው። አራተኛው flexible conduit ነው። Flexible conduit ማለት ውስጥ ለውስጥ ኮርኒስ ውስጥ ለኮርኒስ ውስጥ የምንጠቀመው ነው flexible conduit። ይሄ semi conduit የምንለው ደግሞ ትንሽ ከ flexible ትንሽ ጠንክር ያለ ነው፣ flex ያደርጋል። ስለዚህ እሱን የምንጠቀመው ለግድግዳ ውስጥ ነው። ለሶኬት ሊሆን ይችላል፣ ለ lighting ሊሆን ይችላል፣ ለተለያዩ purpose የምንጠቀማቸው ግድግዳ ውስጥ ለሚገባው line እሱን ብንጠቀም ይመከራል። ጠንክር ያለ ነው፣ በቀላሉ እንደዚህ እንትን አይልም። ያንኛው flexible ኡ ግን በጣም ስስ ነገር ስለሆነ ብዙ አይመችም ግድግዳዎች ለመጠቀም። እሱን የምንጠቀመው ኮርኒስ ለኮርኒስ ውስጥ የሚሄደውን line፣ ለምሳሌ ወደ light የሚሄደውን፣ ወደ ተለያዩ load ኦች የሚሄደውን line connection system ላይ ለምናመጣው ለውስጥ system የምንጠቀመው flexible conduit ነው። እሱን በዚህ አይነት መልክ የምንጠቀም እንችላለን። ሌላው የምንጠቀመው ምን አለ? እስካቶላ ምንለው አለ፣ or junction box ብለን ምንለው አለ። Junction box ከዚህ በፊት እንዳልኳችሁ ባለ 65 junction box እና ባለ 85 junction box ብለን የምንለው አለ። ባለ 85 junction box ለ connection system ብቻ የምንጠቀመው ነው። ለ connection system ስላችሁ ደግሞ ኮርኒስ ውስጥ አስረን ለምንጠቀመው ስራ ነው። ለምሳሌ ከ lighting የመጣ፣ ከቦይለር የመጣ፣ ከ power የመጣ፣ ከሶኬት የመጣ፣ ከተለያዩ load ኦች የመጣውን line እዛ ባለ 85 junction box ውስጥ እናስገባና system ኡን እሱ ውስጥ እንሰራለን ማለት ነው። ሙሉን system ኡን በሱ ውስጥ ለመስራት የሚያገለግል junction box ብለን የምንጠራው ነው። ባለ 65 junction box ብለን የምንለው ደግሞ ለ switch፣ ለሶኬት፣ ለተለያዩ purpose ኦች ግድግዳ ውስጥ ሆኖ ለእነሱ system የምንጠቀመው ነው። እሱ የቆየ system ነው፣ አልፎበታል። 6 በ10 የሚባል እስካቶላ አለ። 6 በ10 እስካቶላ ማለት ዘመናዊ የሆነ ዘመኑን ጠብቆ የመጣ 6 በ10 እስካቶላ፣ እሱን system የምንጠቀመው አሁን ላይ ነው። ይሄንኛው ባለ 65 እስካቶላ የምንለው ግን አሁን ላይ ብዙን 95% ኡን አንጠቀምም። ስለዚህ ብዙውን ጊዜ የምንጠቀመው ምን ነው? 6 በ10ሩን እስካቶላ እንጠቀምና አራት ማዕዘን ማለት ነው። ስለዚህ ከእንትንም የሚመጣውን ለስዊች፣ ለሶኬት፣ ለተለያዩ purpose የምንጠቀማቸውንም ስንገዛም 6 በ10 ሶኬት፣ 6 በ10 switch፣ 6 በ10 የተለያዩ bell switch ኦች አሉ። በእነሱ አይነት system መጠቀም እንችላለን። ምን ካደረግን? ይሄንን እስካቶላውን 6 በ10 የሚባለውን እስካቶላ ከተጠቀምን ማለት ነው። በእንደዚህ አይነት መልክ ነው የምንሰራው ስንሰራ። እሺ፣ ለዝርጋታና ማለት ለዝርጋታ የሚያስፈልጉ material ኦች ምንድን ነው እሱ? ለምሳሌ ፎቅ ላይ እንነሳ። ከፎቅ ላይ ስንነሳ ለዝርጋታው ብቻ የሚያስፈልግ material ምንድን ነው እሱ? አንደኛ HVD conduit ያስፈልገናል። ሁለተኛ ፕላስተር ያስፈልገናል or ላስትሮ። ሶስተኛ ባለ 85 junction box ብለን የምንጠራው እሱ ያስፈልገናል። እንዲሁም ደግሞ ሰጌቶ ያስፈልገናል። ያም ማለት ያ HVD conduit የምንለው ሙሉ ጥቅልሉ በ100 ሜትር ተጠቅልሎ የሚቀመጥ ነው። ስለዚህ እኛ ስንጠቀም እየለካን እየቆረጥን ነው። ምንድነው የምንጠቀመው? እየለካን እየቆረጥን በምላጭ ሊሆን ይችላል፣ በሴጌቶ ሊሆን ይችላል። እየቆረጥን የምንጠቀምበት ሴጌቶ ያስፈልገናል ማለት ነው። በእንደዚህ አይነት መልክ ብንጠቀም መልካም ነው። በጣም አሪፍ ነው እሱ። ስለዚህ ለ site የሚያስፈልገን ሰጌቶ እንዲሁም ባለ 85 junction box፣ HVD conduit እነዚህ ያስፈልጉናል ማለት ነው። ይሄንን system ለመስራት ይሄ ያስፈልገናል እና black wire ነው። Black wire ማለት ከፌሮ ጋር እያሰርን የምናስቀምጥበት ማለት ነው።
ፌሮን ለማሰር፣ ከፌሮ ጋር አብሮ ለማሰር ያገለግላል ማለት ነው። ምኑ ይሄ black wire ብለን የምንለው black wire ማለት በጣም በጣም ቀጭን የሆነች ፌሮ የሚታሰርበት ብለን የምንጠራው ነው። እሱ black wire ነው የምትባለው። በእሷ system መጠቀም እንችላለን። በእንደዚህ አይነት መልክ site ላይ ያለውን መስራት እንችላለን። ውድ ተከታታዮቼ ስለነበረን ጊዜ ቆይታ ሁሉ ከልብ እናመሰግናለን። እንግዲህ ለዛሬ ያዘጋጀሁላችሁ ይህን ይመስላል። መልካም ጊዜ ቆይታ ይሁንላችሁ።